السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር الحمد لله ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ የምሰራላችሁ የአረቦች ደቁስ ወይም ደግሞ እንደ ድልክ ነው፣ ግን የሀገራችን ድልክ ደግሞ ይለያል ማለት ነው። እና እሱን ነው የምሰራላችሁ። የምር በጣም ነው የሚጥመው። በተለይ ምግብ አልበላ ላላችሁ ሰዎች በጣም አሪፍ ነው ማለት ነው። ይሄ ያባላል። ምግብ አልበላ ላላችሁ፣ ሩዝ ዘጋኝ ላላችሁ ሰዎች በጣም ነው የሚያባላው ይሄ ማለት ነው። እና የኔ ቤት በጣም ነው የሚወዱት። እና አሁን ሁለት አይነት እዚህ ጋር አረንጓዴ ቃሪያ አዘጋጅቻለሁ። እዚህ ጋር ደግሞ ቀይ ቃሪያ አዘጋጅቻለሁ። ቃሪያው እንደምታዩት በጣም ትንንሹ አይደለችም። በጣም ትንንሹ ቀጭኑ በጣም ስለሚያቃጥል ግን እኛ የምንሰራው እንደዚህ አይነቱ ነው ማለት ነው። ይሄ በጣም አያቃጥልም፣ ደህና ነው፣ መካከለኛ ነው ማለት ነው። እና ጨው አለኝ እዚህ ጋር ጨው ያስፈልገኛል። ዘይቱን ብዛት ያስፈልገኛል ማለት ነው። እንዲሁም ደግሞ ነጭ ሽንኩርት አያችሁ፣ ብዛት ነጭ ሽንኩርት ብዛት ያስፈልገኛል ማለት ነው። ከዛ እንሰራለን። አሁን ምንድነው እዚህ ጋር አጥቤዋለሁ። ቀጥታ ምንድነው የማደርገው ሁለት ቦታ እንትን ሰነጥቅና ፍሬውን ሁሉንም ማውጣት አለብኝ ማለት ነው። ምክንያቱም በጣም የሚያቃጥለው ፍሬው ስለሆነ ፍሬውን ግን ማውጣት አለብኝ ማለት ነው። እና እስከ መጨረሻ ተከታተሉኝ፣ አሳያችኋለሁ። እና በመጀመሪያ ይኸው ቂጥቂጡን ቆርጠን እናወጣለን ማለት ነው። እንደምታዩት እዚህ ጋር ቂጥ ስላችሁ እንግዲህ ሌላ ነገር እንዳታስቡ፣ ጉድ እኮ ነው። እንደዚህ ቆርጠን እናጸደዋለን ማለት ነው። በነገራችን ላይ ይሄ ቃሪያ ይሄ ልክ እንደ ይሄ ምንድን ነው ፍልፍል በረድ አይነት ነው ወይም በርበሬ አይነት ነው፣ ግን የሚያቃጥለው ከዚህ የበለጠ ይሄ ነው የሚያቃጥለው ማለት ነው። ስለዚህ አላበዛበትም፣ ትንሽ ነው ይሄ የምጨምረው ማለት ነው። ከዛ እንደዚህ ካጸዳሁት በኋላ ምንድነው የማደርገው ሁለት ቦታ እንደዚህ ሰነጥቀዋለሁ። ከዛ ይሄ ፍሬውን ሁሉንም አወጣዋለሁ ማለት ነው። ፍሬውን ሁሉንም ይወጣል። ይሄው ውድ ቤተሰብ በዚህ መልኩ ፍሬውን አውጥቻለሁ ማለት ነው። አያችሁ፣ ይኸው ይሄንንም በዚህ መልኩ አውጥቼዋለሁ እንደምታዩት ማለት ነው። እንደዚህ ንጹህ ከሆነ በኋላ ምንም አይነት እሳት ላይ ማመስ ወይም ደግሞ እሳት ላይ መቀቀል ምንም አያስፈልግም ማለት ነው። ልክ እንደዚህ ካጸዳችሁት በኋላ ደግሞ ወደ ቀጣይ አሰራር ወስዳችኋለሁ። ተከታተሉኝ። እሺ ውድ ቤተሰቦቼ አሁን ልክ ለመፍጨት እንዲመቸኝ ደግሞ እንደዚህ ጎረድ ጎረድ አድርጌ ከትፌዋለሁ ማለት ነው። ጎረድ ጎረድ አድርጌዋለሁ እንደምታዩት። ከዛ እዚህ ጋር ነጭ ሽንኩርት ያዘጋጅቻለሁ። እዚህ ጋር መፍጫ አዘጋጅቻለሁ። ከዛ ነጭ ሽንኩርት እንጨምራለሁ። ነጭ ሽንኩርት ካለው ዘይቱን ካለው ምንም አያቃጥልም። እንደው እየጣፈጣችሁ ምግብ ራሱ ምን ጊዜ እንደበላችሁ አታውቁምና በደንብ ጨምሩበት ማለት ነው። ከዛ ጨው ጨምራለሁ። ከዛ ዘይቱን እጨምራለሁ እንደምታዩት። አሁን እፈጨዋለሁ ማለት ነው። ከዛ በአንዴ ካልጨረሰላችሁ ደግሞ ልክ እንደዚህ አንድ ጊዜ ከዞረ በኋላ የቀረውን ትጨምራላችሁ ማለት ነው። ልክ እንደዚህ ይሆናል ማለት ነው። ከዛ በኋላ ንጹህ ብርጭቆ ምንድን ነው እልባ ማለት ነው፣ ወይም ደግሞ ግዛዝም ሊሆን ይችላል። ፕላስቲክ ግን አይሆንም። ግዛዝ ቢሆን የተመረጠ ነው ማለት ነው። ለምሳሌ እንደዚህ ጅብን የመጣበት ምናምን ሊሆን ይችላል። ገባችሁ? ብቻ ግዛዝ ሲሆን ደስ ይላል ማለት አያበላሽባችሁም ማለት ነው። እኔ ብርጭቆ ይሄ እንግዲህ ጅብን ምናምን የመጣበት ነው። እሱን አዘጋጅቻለሁ። እሱ ላይ እጨምራለሁ። ከመጨመሬ በፊት ግን ትንሽ ዘይት ዘይቱን አደርግበታለሁ። አያችሁ? ከዛ የፈጨሁትን እጨምረዋለሁ ማለት ነው። አያችሁ፣ ልክ ይሄ ይመስላል ማለት ነው። አሁንም ዘይት ዘይቱንን እንደዚህ ካደረጋችሁ በኋላ ዘይት ዘይቱን ትጨምራላችሁ። ምንም አይነት ውሃ አይጨመርም ስትፈጩ ማለት ነው። ልክ እንደዚህ ካደረጋችሁት በኋላ የምር ያለሱ አንበላም ነው የምትሉት ከለመዳችሁ ማለት ነው። ከዛ በመጨረሻ ደግሞ አሁንም ዘይት ዘይቱን አድርጌ ክድና አደርገዋለሁ ማለት ነው። ያችሁ ከዛ ከድነዋለሁ ማለት ነው። ተላጀ ነው የሚቀመጠው። ከ2 ቀን በኋላ ስትበሉት የምንም አይነት አያቃጥልም ማለት ነው። በቃ እና በዚህ መልኩ አዘጋጅቼዋለሁ ማለት ነው። ሞክሩት። አሁን ደግሞ ያኛው እንሰራለን። እሺ፣ አሁን ደግሞ ያኛው እንፈጫለን ማለት ነው። አሁንም ይሄ እንደዚህ ካደረግኩ በኋላ ዘይት ዘይቱን እጨምራለሁ፣ ጨው ጨምራለሁ። ጨው ጥሩ ነው። አንደኛ አያቃጥልም ከነጭ ሽንኩርት አንድ ላይ ሲሆን ማለት ነው። ጨው ካነሰው ያቃጥላል፣ እንዲያው ነጭ ሽንኩርትም እንደዛው ካነሰው ማለት ነው። ስለዚህ እንደዚህ አድርገን እንፈጫለን። ይህንንም ልክ እንደዚህ እልባ አዘጋጅቻለሁ ጨምራለሁ ማለት ነው። በስተመጨረሻ ልክ እንደዚህ ጨርሰናል ማለት ነው። ዘይት ዘይቱን መኖር አለበት ማለት ነው። ላይ ራሱ እንደዚህ ዘይት ዘይቱን መሆን አለበት። ለምን ሲዋሃድ የሚያቃጥለውን ነገር ይጠፋል ማለት ነው። እና ውድ ቤተሰቦቼ በዚህ መልኩ ጨርሰናል ማለት ነው። አያችሁ እንግዲህ የዛሬ ቪዲዮ ይሄ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላምና ጤና ዞች እመኝላችኋለሁ። ከወደዳችሁት subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ወዳችኋለሁ። ሰላም ለሀገራችን ይሁን። Bye bye። ይሁን። Bye bye።